ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተከበራችሁ ተመልካቾቻችን፣ ከምሽቱ 2 ሰዓት ሆኗል። ኢቲቪ አመሻሽ በምዕራፍ 3ቱ አሁን ተመልሷል።
ኢቲቪ አመሻሽን የመራን እኔ ጌታቸው ይግዘውና መታሰቢያ ደረጀ አብረናችሁ እንቆያለን። አብራችሁ እንድትሆኑ በአክብሮት ነው የምንጋብዘው። አርዕስተ ዜናዎቹን እናስቀድማለን።
በአገልግሎት አሰጣጥ ክፍተት ዜጎችን የሚያማርሩ አመራሮች ላይ እርምጃ እንደሚወሰድ ከንቲባ አዳነች አቤቤ ተናገሩ።
የተሟላም የኢኮኖሚ ሪፎርም ትግበራው ስኬታማ እንዲሆን ለማስቻል መንግስት እየሰራ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ።
በኢትዮጵያ በዘንድሮ የመኸር እርሻ 20.4 ሚሊዮን ሄክታር መሬት በማረስ 614 ሚሊዮን ኩንታል ምርት እንደሚጠበቅ የግብርና ሚኒስቴር አስታወቀ።
የምናስቀድመው አጫጭር ዜናዎችን ይሆናል። ተወካዮች ይጠብቃቸዋል።
እንደምናመሻችሁ ክቡራን ተመልካቾቻችን፣ ከምሽቱ 2 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክራች ነኝ። አብራችሁ ቆዩ። በትግራይ ክልል የአርሶ አደሩን ሕይወት ስለሚቀይሩ የእርሻ ሜካናይዜሽን የፈጠራ ስራዎች ልዩ ድጋፍ እንደሚደረግ የክልሉ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ተናግሯል። ርዕሰ መስተዳድሩ የሕዝብ አኗኗር የሚቀይረው በፈጠራና በምርምር ስራዎች በመሆኑ ለሳይንስና ቴክኖሎጂ ዘርፍ ልዩ ትኩረት እንደሚሰጥ አስታውቋል። ከተረጂነት ተላቀን ራሳችን እንድንችል ዘመናዊ እርሻን ማስፋፋት አለብን ያሉት አቶ ጌታቸው ረዳ በተለይ የአርሶ አደሩን ሕይወት ስለሚቀይሩ የእርሻ ሜካናይዜሽን የፈጠራ ስራዎች ልዩ ድጋፍ እናደርጋለን ብሏል። በዩኒቨርሲቲዎችና በምርምር ተቋማት የሚገኙ ምሁራን ለዘርፉ ትኩረት በመስጠት መስራት እንደሚጠበቅባቸውም አስገንዝቧል። በሳይንስና ቴክኖሎጂ እንዲሁም በምርምርና ፈጠራ ስራዎች ረገድ ለሚያጋጥሙ ችግሮች የመፍትሄ አቅጣጫን ለማመላከት ያለመ የባለድርሻ አካላት የምክክር መድረክ በመቀለ ከተማ ማካሄዱን ኢዜአ ዘግቧል። የኢትዮጵያ አየር መንገድ በቢሾፍቱ ለሚያስገነባው ግዙፍ ዓለም አቀፍ አውሮፕላን ማረፊያ ዲዛይን ከሚሰራለት ዳር ከተባለ ኩባንያ ጋር ስምምነት ተፈራርሟል። በቢሾፍቱ የሚገነባው የግዙፍ ዓለም አቀፍ አውሮፕላን ማረፊያ የኢትዮጵያ አቪዬሽን ኢንዱስትሪ ለማሳደግ የላቀ ሚና እንደሚኖረው ተጠቅሷል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አውሮፕላን ማረፊያው በአፍሪካ ግዙፍ ይሆናል ያሉ ሲሆን 60 ሚሊዮን መንገደኞች በዓመት ለማጓጓዝ አቅም እንደሚኖረውም ተናግሯል። በሁለት ምዕራፍ የሚገነባው ፕሮጀክቱ የመጀመሪያው ምዕራፍ ከ6 ቢሊዮን ዶላር በላይ ወጪ እንደሚደረግበትም ተጠቅሷል። አውሮፕላን ማረፊያው በ35 ስኩዌር ኪሎ ሜትር የሚያርፍ ይሆናል ነው የተባለው። ዘገባው የሪፖርተራችን አባዲ ወይናይ ነው። በባህር ዳር ከተማ በቀን 1000 ሊትር የምግብ ዘይት የማምረት አቅም ያለው አባይ የምግብ ዘይት ፋብሪካ ምርቱን ለገበያ ማቅረብ ጀምሯል። ፋብሪካው 5 ሊትር ዘይት በ900 ብር ለተጠቃሚዎች እያቀረበ መሆኑን ተጠቁሟል። አባይ የምግብ ዘይት ፋብሪካ ሙሉ ለሙሉ የአገር ውስጥ ግብዓቶችን በመጠቀም የምግብ ዘይት እያመረተ መሆኑን የፋብሪካው ባለቤት አቶ የሻምበል መንገሻ ተናግሯል። ፋብሪካው ከምግብ ዘይት በተጨማሪ የእንስሳት መኖ በማምረት ወደ ውጭ እየላከ የውጭ ምንዛሬ እያስገኘ መሆኑንም አመላክቷል። የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው በበኩላቸው ፋብሪካው ምርቶቹን ወደ ገበያ ማቅረብ ገበያውንም በማረጋጋት ረገድ የጎላ ፋይዳ እንዳለው አስታውቋል። የከተማ አስተዳደሩ ሌሎች ፋብሪካዎችም በስፋት ወደ ምርት እንዲገቡ አስፈላጊውንም ድጋፍ እያደረገ እንደሚገኝም ገልጿል። ዘገባው የየውነው ዋጋቸው ነው። በጂማ ዞን የጎማና ጌራ ወረዳዎች የመሬት መንሸራተት ስጋት ውስጥ መሆናቸው ተገለጸ። በጂማ ዞን በ10 ወረዳዎች የመሬት መንሸራተት ክስተት እየታየ መሆኑንና በተለይ የጎማና የጌራ ወረዳዎች በስጋት ውስጥ መሆናቸው በተደረገ ጥናት መመላከቱ በጂማ ዩኒቨርሲቲ የተፈጥሮ ሀብት አያያዝ ተመራማሪው ዶክተር አለማየሁ ረጋሳ ገልጿል። ተመራማሪው አክለውም በወረዳዎቹ እየተከሰተ ካለው የመሬት መንሸራተት ዜጎችን ለመታደግ ተለዋዋጭ አካባቢ አዘጋጅቶ ማስፈር አስፈላጊ እንደሆነ አሳስቧል። የጂማ ዞን ቡሳ ጎኖፋ በበኩሉ ተጋላጭ የሆኑትን ወረዳዎች በመለየት ዜጎችን ወደ ሌላ አካባቢ ለማስፈር የሚያስችሉ ተግባራት እየተከናወኑ መሆናቸውንም አስታውቋል። የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም ዜጎችን ከስጋት ቀጠናው በፍጥነት ለማንሳት የሚያስችል ግብረ ኃይል ማቋቋሙንም ገልጿል። በጂማ ዞን በጌራና በጎማ ወረዳዎች እየተስተዋለ ባለው የመሬት መንሸራተት ለ57 ዜጎች ከአካባቢያቸው የተፈናቀሉ ሲሆን 1331 ዜጎች በአደጋ ስጋት ውስጥ እንደሚገኙ የዘገበችው ሪፖርተራችን አምራዊት ብርሃኑ ናት። ካማላ ሃሪስና ዶናልድ ትራምፕ የፊት ለፊት ክርክር ለማድረግ ተስማሙ። ትራምፕ ከፕሬዚዳንት ጆ ባይደን ጋር ለቀው የታዩበት ክርክር ቢያደርጉም ባይደን ከፉክክር ውጭ በመሆናቸው አሁን ከካማላ ጋር ሃሪስ ጋር እንደሚፋለሙ ተገልጿል። ሁለቱ ፕሬዚዳንታዊ እጩዎች በቀጣዩ የፈረንጆቹ መስከረም ወር 3 ክርክሮችን ያደርጋሉ ተብሏል። ክቡራን ተመልካቾቻችን የሰዓቱ አጫጭር ዜናዎች በዚያ በኩ። ኢቲቪ አመሻሽ አሁንም ከእናንተ ጋር ቆይታ ያደርጋል። መልካም ምሽት ይሁንላችሁ።
ኢቲቪ አመሻሽ ከአጫጭር ዘገባዎች ተመልሷል። የምዕራፍ 3 ቆይታችንን እየተከታተላችሁ ነው የምትገኙት። የአጀንዳ ጉዳያችን ዛሬ የግብርና ጉዳይን የምንዳስስበትና ሰፊ ቆይታን የምናደርግበትም ነው የሚሆነው። በዚህ ጉዳይ ላይ እንግዶችንም ጋብዘናል።
አዎ፣ እንግዲህ የኢትዮጵያ ቴሌቪዥን በዛሬ የኢቲቪ አመሻሽ መሰናዶው በልዩነት አርሶ አደሩን ከአመራሩ እዚህ ስቱዲዮ ውስጥ ያገናኛል። ወትሮ እንግዲህ መስክ ላይ ወይም በተለያዩ መድረኮች ነበር የሚገናኙት። እዚህ ስቱዲዮአችን የጋበዝናቸው አርሶ አደር አሉ። አርሶ አደር ደምስ አያሌው እንዲሁም የግብርና ሚኒስትሩ ዶክተር ግርማ አመንቴ እዚህ ስቱዲዮ ነው የሚገኙት። ቆይታ ይኖረናል ማለት ነው። ሌሎች ዜናዎችን እናስቀድማለን።
ከዚሁ ጋር የተገናኙ ጉዳዮችን በስፋት ወደ በኋላ ላይ የምንዳስስ ነው የሚሆነው። ሌሎች ጉዳዮችን ነው አሁን የምናስቀድመው። አብራችሁን ቆዩ።
ማክሮ ኢኮኖሚው ያሉበትን መዛባቶች ማስተካከልና ሁሉን አካታች ኢኮኖሚ መገንባት ዓላማ ያደረገው ማሻሻያ ወደ ሙሉ ትግበራ ገብቷል። ማሻሻያው የሚያስገኛቸው ጥቅሞችና ትግበራውን ተከትሎ በገበያ ውስጥ የሚታየውን ህገወጥነት ለመከላከል የሚወሰዱ የመፍትሄ እርምጃዎች የወሩ የዘገባ ትኩረታችን ይሆናል።
አሸንዳ፣ ሻደይ፣ አሸንድዬና ሶለል በሰሜን ኢትዮጵያው ክፍል በነሐሴ ወር አጋማሽ ላይ የሚከበሩ በዓላት ናቸው። እነዚህ በዓላት ታዲያ የነዋሪውንም ሆነ የጎብኚውን ቀልብ የሚስቡ ባህላዊ ጨዋታዎችም የሚቀርቡበት ነው። እነዚህ ጨዋታዎች የዕለት ክዋኔዎች ብቻ አይደሉም። መከባበር፣ ይቅርታ መጠያየቅ፣ የነገን አብሮ የመኖር ተስፋም የሚሰበክባቸው ናቸው። የልጃገረዶች የአደባባይ የነጻነት ወርም ነው የነሐሴ ወር። ቡሄን ጨምረን የእነዚህን የአደባባይ ክዋኔዎች የዚህ ወር ትኩረታችን ናቸው። ይጠብቁን።
ዋና ዋና ሀገራዊ ጉዳዮች ላይ መግባባትን ለመፍጠር ዘላቂ ሰላምንም ለማምጣት ኢትዮጵያ ምክክር እያደረገች ትገኛለች። እስከ ነሐሴ ወር መጨረሻ የአጀንዳ ልየታን ለማጠናቀቅ እየሰራ ያለው የሀገራዊ ምክክር ኮሚሽን ምን ያክል ርቀት ይጓዛል? በዘገባዎቻችን የምንዳስስ ይሆናል። በሀገሪቱ ሰላምና መረጋጋትን ለማስፈን እየተከናወኑ ያሉ ስራዎችም የኢቲቪ የነሐሴ ወር የዘገባ ትኩረቶቻችን ናቸው። ይጠብቁ።
ኢትዮጵያ ካሏት አራት ወቅቶች አሁን የምንገኝበት የክረምት ወር የመኸር እርሻ የሚከናወንበት ነው። በሀገሪቱ ከፍተኛ ምርት የሚሰበሰብበት ይህ ወቅት እንዴት እየተከናወነ ነው? የኢቲቪ ዜና የነሐሴ ወር የትኩረት ነጥባችን ነው። ይጠብቁን።
ኢትዮጵያ ከ50 ሚሊዮን ሄክታር በላይ ማገገም የሚፈልግ መሬት አላት። የዚህን አብዛኛው መሬትም በአረንጓዴ አሻራ እንዲያገግም እየተደረገ ይገኛል።
በዚህ ዓመት እየተተከለ የሚገኘው 7.5 ቢሊየን ችግኝም የዚሁ አካል ነው። ኢቲቪ የአረንጓዴ አሻራ ስራን የነሐሴ ወር አጀንዳው አድርጓል። ይጠብቁን።
ኢትዮጵያ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊየን ችግኞችን ለመትከል የገባችውን ቃል ኪዳን ለማሳካት የጋራ ርብርብ ያስፈልጋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
ምክትል ጠቅላይ ሚኒስትሩ የስደተኞችና ተመላሾች አገልግሎት ባዘጋጀው የአረንጓዴ አሻራ መርሃ ግብር ላይ ተሳትፏል። አሸናፊ እንዳለም በዝርዝር ይመለከተዋል።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናትና ዲፕሎማቶች በተገኙበት የስደተኞችና ተመላሾች አገልግሎት በጉለሌ እጽዋት ማዕከል የአረንጓዴ አሻራ መርሃ ግብር አከናውኗል። ባለፉት ዓመታት በተከናወነው የአረንጓዴ አሻራ መርሃ ግብር የተለያዩ ውጤቶች መገኘታቸውን የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ስደተኞች ያሉበትን አካባቢ መንከባከብ እንደሚገባቸው ጠቁመዋል።
ዛሬ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የጀመርነውን የአረንጓዴ አሻራ ንቅናቄ መርሃ ግብር የስደተኞችና ከስደት ተመላሽ ተቋም ይህን አይነት የተቀናጀ የተደራጀና የሀገራችንን አጠቃላይ initiative ወይም ደግሞ የጠቅላይ ሚኒስትራችንን legacy የሆነውን የአረንጓዴ አሻራ እንዲሁም በዓለም አቀፍ ደረጃም እውቅና ያገኘንበትን ተሸላሚ የሆንበትን እስካሁን በኢትዮጵያ ባለፉት 3 ዓመታት ከ32 ቢሊዮን በላይ ችግኞች የተከልንበትን በዚህ ዓመት 7.5 ችግኞች ለመትከል አቅደን እስካሁን ባለው መረጃ ከ5.5 ቢሊዮን በላይ ችግኞችን በዚህ ዓመት መትከል ችለናል። በመጪው ዓመት ቀሪውን 7.5 ችግኝ ከተከል በአጠቃላይ በቀድነው ዓመታት ውስጥ 50 ቢሊዮን ችግኞችን እንደተከል የሚያመላክት መሆኑንና ከዚህም ባለፈ ደግሞ ኢትዮጵያ ለስደተኞች የምትመች ሀገር እንደሆነች ሁሉም የሚመሰክር ነው። ነገር ግን ስደተኞች ኢትዮጵያ ውስጥ መኖር ብቻ ሳይሆን ያሉበትን አካባቢ እንዲንከባከቡ ለማድረግ ይህ ፕሮግራም በመዘጋጀቱ ለተቋሙና በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ።
የዛሬው መርሃ ግብር ኢትዮጵያ በ2023 በስዊዘርላንድ ጄኔቫ በ4 ዓመታት ውስጥ ስደተኞች በሚገኙባቸው አካባቢዎች 100 ሚሊዮን ዘርፈ ብዙ ችግኞችን ለመትከል የገባችውን ቃል ኪዳን ማስጀመሪያ ጭምር ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን ቃል ኪዳን ተግባራዊ ለማድረግ የጋራ ስራ ይጠይቃል ብለዋል።
የጉለሌ እጽዋት ማዕከል እንዳያችሁት አያቶቻችን አባቶቻችን የተከሉት ነው። ስትመጡ በጣም ደስ የሚል ድባብ ያለው በጣም ጥሩ ንጹህ አየር ያለው አካባቢ ነው። ይህ አካባቢ እንደዚህ ስለጠበቅነው ነው የቆየው። ያልተጠበቀው አካባቢ ደግሞ ተጋልጦ የምናየው ነው እና ድሮ ምናልባትም ከ50 እና ከ60 ዓመታት በፊት እንደዚህ አይነት ውብ የሆነች በደን የተሸፈነች ሀገር እንደነበረችን የሚያሳይ ነውና ይሄ እዚህ ዛሬ ቦታው ከቦታ አመራረጡ ጀምሮ አጠቃላይ ፕሮግራሙ እጅግ የተሳካ እጅግ ያማረ ነው። የገባነውን 100 ሚሊዮን ለመትከል ደግሞ 4 ዓመት በጣም ሩቅ ስለሆነ በ2 እና በ3 ዓመታት ውስጥ ሁላችንም ተረባርበን ተቋሙን አግዘን ይህንን ማሳካት አለብን ለማለት እፈልጋለሁ።
በዛሬው ዕለት 2000 ችግኞች መተከላቸውን የተናገሩት የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሐሰን በቀጣይም ስደተኞች በሰፈሩባቸው አካባቢዎች የችግኝ ተከላ መርሃ ግብር እንደሚከናወን ገልጸዋል።
የገባነውን ቃል ኪዳን ለመፈጸም በአዲስ አበባ ብቻ ሳንወሰን ስደተኞች በሰፈሩባቸው የሀገራችን አካባቢዎች ሁሉንም ባለድርሻ አካላት በማሳተፍ በዚህ ክረምት ብቻ 5 ሚሊዮን ችግኞችን እንደምንተክል እየጠቆምኩኝ የተተከሉ ችግኞችን የማንከባከብ ስራዎች ተጠናክረው እንደሚቀጥሉም ለማረጋገጥ እወዳለሁ።
በኢትዮጵያ ከ1.1 ሚሊዮን በላይ ጥገኝነት ጠያቂዎችና ስደተኞች እንደሚገኙ የአገልግሎቱ መረጃ ያመላክታል።
በአገልግሎት አሰጣጥ ክፍተት ዜጎችን የሚያማርሩ አመራሮች ላይ እርምጃ እንደሚወሰድ ከንቲባ አዳነች አቤቤ ተናገሩ።
ከንቲባ አዳነች በ2016 ከተያዙ የአስተዳደሩ እቅዶች 91% አፈጻጸም መመዝገቡን ተናግረው በ2017 ዓ.ም የኑሮ ሁኔታን ለማሻሻልና ለትውልድ የሚሻገሩ ስራዎች አስተዳደሩ ያከናውናል ብለዋል። መሐመድ አልቃድር።
የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት የስራ አፈጻጸም ግምገማ እንዲሁም የ2017 በጀት ዓመት እቅድ ላይ ውይይት እያካሄደ ይገኛል። በአስተዳደሩ በ2016 የአገልግሎት አሰጣጥ ላይ በትኩረት መሰራቱ ተገልጿል። በበጀት ዓመቱ የተሰሩ ስራዎች ዝርዝር አፈጻጸም በቀረበበት ወቅትም የተሻለ አፈጻጸም መገኘቱ ተነስቷል።
ለ2016 የበለጠ ውጤት እንዲያመጡ ወደ ኋላ ተመልሰን ስናይ በአምና በዚህን ሰዓት በ2016 15 ዓመተ ምህረት critically ስራዎቻችንን ገምግመን 16 ተቋማት ላይ በተለይ ከአገልግሎት አሰጣጥና ከብልሹ አሰራር ከዚህ ጋር በተያያዙት እነዚህ ላይ መሰረታዊ ለውጥ ሊያመጣ የሚችል foundation መጣል አለብን ብለን በተግባባነው መሰረት በአደረጃጀት፣ በአሰራር፣ በቴክኖሎጂ፣ በሰው ኃይልና ምቹ ስራ አካባቢ በመፍጠር በተለይ ከገቢ አሰባሰብ ጋራ አንዱ አሁንም ያልተሻገርናቸው ችግሮች ቢኖሩም ግን ደግሞ እነዚህን ቴክኖሎጂን ባንጠቀማቸው ኖሮ ምን ሊሆን እንደሚችል ማሰብ በሚችል የፍቃድ እድሳት ሆስፒታሎችና በጤና ጣቢያዎች ላይ በተለይ የዲጂታል ቴክኖሎጂን ለመጠቀም የተሰሩ ስራዎች፣ በሲቪል ምዝገባና ነዋሪነት አገልግሎት እንደ ሀገርም ሞዴል ለማድረግ የተሰራው ስራ ትልቅ ነው ብሎ መውሰድ ይቻላል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ለኑሮ ምቹ የሆነች አዲስ አበባን ለመገንባት በርካታ ስራዎች መሰራታቸውን ገልጸው ከ2016 በጀት ዓመት አጠቃላይ እቅድ 91% አፈጻጸም ተመዝግቧል ብለዋል።
በ2016 ከያዝናቸው እቅዶቻችን አፈጻጸማችን እንደሚያሳየው ከ91 እጅ በላይ በስኬት እንደፈጸምን ያሳያል። እነኚህን ስኬቶች እንዴት አመጣናቸው ብለን ግን መገምገም በጣም አስፈላጊ ነው። በምን በምን ዘርፍስ እንዴት ነው እነኚህን ስኬቶች ልናመጣ የቻልነው? ምን ያህል ናቸው? ያላሳካናቸውንስ ለምን እንዴት ልናሳካቸው ሳልቻልንም የሚለው የግምገማችን አንዱ ትኩረት ይሆናል ማለት ነው።
የአገልግሎት አሰጣጡ የዜጎችን ፍላጎት ያሟላ እንዲሆን ያሳሰቡት ከንቲባዋ በ2017 የተሻለ አፈጻጸም እንዲገኝ አመራሩ መትጋት ይኖርበታል ብለው ዜጎችን የሚያማርሩ አመራሮች ላይ እርምጃ ይወሰዳልን ብለዋል።
በአገልግሎት አሰጣጥ ሕዝባችንን የሚያማርሩ ድርጊቶች ምን ያህል ቀንሻለሁ የሚለው ነው የስኬት አንዱ መለኪያ የሚሆነው። ሌብነትና ብልሹ አሰራር በእኔ ተቋም ውስጥ ምን ያክል ቀንሷል ብቻ ሳይሆን እንዳይኖር ለማድረግ ambitious ሆኖ ወይም ደግሞ በከፍተኛ ትጋት የሰራበት ዋናው መመዘኛችን ይሆናል ማለት ነው። ለሚቀጥለው በጀት ዓመት ውጤታማነት ለሕዝባችን የገባነውን ቃል ደግሞ ከ2016 በተሻለ ሁኔታ ለማሳካት ዝግጅት የምናደርግበት፣ እርስ በርስ የምንማማርበት፣ የበለጠ ደግሞ ክፍተቶችን አይተን የምንሞላበት፣ ራሳችንንም ለማጥራት የምንጠቀምበት መድረክ ይሆናል ማለት ነው። በጅምላ የምንሞጋገስበት ሳይሆን በተሻለ ሁኔታ የሰራ በሚዛኑ የሚሞገስበት ወይም ደግሞ የሚመሰገንበት፣ ያበላሸ ያጠፋ ደግሞ የሚጠየቅበትም ጭምር ግብአት የሚገኝበት መድረክ ነው የሚሆነው።
የተጠናቀቀው በጀት ዓመትን የሚገመገምበትና የቀጣይ ዓመት እቅድ ለውይይት የሚቀርብበት ይኸው መድረክ ለ3 ቀናት ይቆያልም ተብሏል።
የተሟላ የኢኮኖሚ ማሻሻያ ትግበራው ስኬታማ እንዲሆን ለማስቻል መንግስት የገቢ ማሰባሰብ ስራን ዋነኛ ትኩረት አድርጎ እየሰራ መሆኑን የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ።
የገቢዎች ሚኒስቴር ከመካከለኛ ግብር ከፋዮች ጋር በታክስ ሕግ ተገዥነትና በወቅታዊ ሀገራዊ ጉዳይ ዙሪያ ውይይት አካሂዷል። አሚር ጌቱ ተጨማሪ ይዟል።
የገቢዎች ሚኒስቴር ከመካከለኛ ግብር ከፋዮች ጋር በታክስ ሕግ ተገዥነትና በወቅታዊ ጉዳዮች ዙሪያ ውይይት አካሂደዋል። በመድረኩ ንግግር ያደረጉት የገንዘብ ሚኒስትሩ አህመድ ሺዴ በተያዘው ዓመት የመንግስት ዋነኛ ትኩረት ከግብር የሚገኘውን ገቢ ማሳደግ መሆኑን ተናግረዋል።
ዘንድሮ ገቢያችንን የማሳደግ ጉዳይ ዋነኛ የመንግስት ተልዕኮ ሆኖ ጎልቶ የሚወጣ ይሆናል ማለት ነው። ምርታማነትን የማሳደግ ጉዳይ ከሁሉም በላይ ቅድሚያ ተሰጥቶ በከፍተኛ ደረጃ መሰራት ያለበት መሆኑ ዋነኛው ነው። የምርት ተዋናዮች ደግሞ በምርት ማምረት ሂደት የሚያገኙትን ገቢ በአግባቡ ለመንግስት የመክፈል ግዴታና ኃላፊነት አለባቸው ማለት ነው። መንግስት ደግሞ ይሄንን ለማድረግ የሚያስችል አቅም ገንብቶ ከአብዛኛው ባለሀብት ጋር በጋራ በመሆን ገቢ በወቅቱ በትክክለኛ መጠን እንዲገባ የማድረጉን ስራ የሚሰራ ይሆናል። ይሄ ስራ በጣም በከፍተኛ ደረጃ ዘንድሮ ተጠናክሮ የሚቀጥል የሆነው።
የገቢ አሰባሰቡ ሕግና ስርዓቱን የተከተለና መንግስትም የሚገባውን ገቢ እንዲያገኝ ለማስቻል በመንግስት የሚመራ ግብረ ኃይል ተቋቁሞ እየተሰራ ነው ብለዋል ሚኒስትሩ።
በክቡር ጠቅላይ ሚኒስትራችን የሚኒስትሮች ግብረ ኃይል ተቋቁመዋል። ይህንን ጉዳይ የሚያስተባብር ማለት ነው። ይሄ ግብረ ኃይልም የተሟላ እቅድ አቅዶ ወደ ስራ ገብቷል ማለት ነው። ገቢን በመሰወር ገቢን በማጭበርበር ደግሞ የተሰማሩ ሰዎች ከእናንተ ጋር በመሆን በጋራ መንግስት የህግ የበላይነትን የሚያስከብር ይሆናል ማለት ነው። የተሟላ የኢኮኖሚ ሪፎርም ስኬት ወሳኝ የሆነውን የገቢ ማሰባሰብ ስራችንን በአስተማማኝ መሰረት ላይ ማድረስ ይኖርብናል ማለት ነው።
የገቢዎች ሚኒስቴር ከመካከለኛ ግብር ከፋዮች ጋር ባካሄደው ውይይት ግብር ከፋዮች በታክስ አሰራሩ ላይ የሚስተዋሉ ክፍተቶችን በተመለከተ ጥያቄዎችን አንስተው ምላሽ ተሰጥቷቸዋል። በመድረኩ የተሳተፉት አቶ ደጀኔ ዳዲ በገቢ አሰባሰቡ የሚስተዋሉ የቴክኖሎጂ ችግሮችን መቅረፍ ይገባል ይላሉ።
አንድ ተገልጋይ ስራ ፈቶ ሄዶ system የለም ተብሎ መመለስ በጣም እንትን ነው። ስለዚህ እነዚህ clearance ኦችንም መስጠት ላይ ቶሎ ቢሰራበት ጥሩ ነው ብዬ ሀሳቤን እንሰጣለሁ።
የታክስ አሰባሰብ ስራው ዘመናዊና ቀልጣፋ እንዲሆን ለማስቻል የገቢዎች ሚኒስቴር ስትራቴጂክ እቅዶችን ነድፎ እየሰራ ስለመሆኑ የገቢዎች ሚኒስትሯ አይናለም ንጉሴ ተናግረዋል።
የተዘረጋውን የዲጂታል ስርዓት በተለይ የኤሌክትሮኒክ ታክስ ስርዓት በኤሌክትሮኒክ ዘዴ አሳውቆ የመክፈል ልምምዳችን እያደገ መጥቷል። ይሁን እንጂ ሁሉም ግብር ከፋዮች በትክክለኛው ጊዜና መጠን እንዲሁም ደግሞ ሁሉም ወደ ስርዓቱ ገብተው በተዘረጋው የኤሌክትሮኒክ ታክስ ስርዓት ከመክፈል አኳያ የማሳወቅ አፈጻጸማችን የተሻለ ቢሆንም በኤሌክትሮኒክ ዘዴ ከመክፈል አኳያ ያለውን ውስንነት በማሻሻል የታክስ አስተዳደሩን ማዘመን ላይ በትኩረት የምንሰራ ይሆናል።
የገቢዎች ሚኒስቴር የ2016 አፈጻጸም ሪፖርትና የ2017 እቅዶች በመድረኩ ቀርበዋል።
የኢትዮጵያ ብሔራዊ ምርጫ ቦርድ የህዝባዊ ወያኔ ሓርነት ትግራይ ህወሓት የህግ ሰውነት ጉዳይን በተመለከተ መግለጫ ሰጥቷል።
ማህሌት ታደለ የመግለጫውን ሙሉ ቃል እንደሚከተለው ታቀርበዋለች።
የህዝባዊ ወያነ ሓርነት ትግራይ ህወሓት የህግ ሰውነት ጉዳይን በተመለከተ የተሰጠ መግለጫ። ህዝባዊ ወያነ ሓርነት ትግራይ ህወሓት ሐምሌ 19 ቀን 2016 ዓ.ም በቁጥር 3944 ዝባር ማዕከላዊ ኮሚቴ 1 ዝባር 644 በተጻፈ ደብዳቤ የፓርቲው ህጋዊ ሰውነት ወደ ነበረበት እንዲመለስ ጥያቄ አቅርበዋል። ቦርዱም የቀረበለትን ጥያቄ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ዝባር 2011 እና ይህንኑ አዋጅ ካሻሻለው አዋጅ ቁጥር 1332 ዝባር 2016 አንጻር መርምሮ የሚከተለውን ውሳኔ ሰጥቷል። አንደኛ፣ ፓርቲው ያቀረበውን የህጋዊ ሰውነት ወደ ነበረበት የመመለስ ጥያቄን በተመለከተ ይኸው ጥያቄ ከዚህ ቀደም ሚያዝያ 13 ቀን 2015 ዓ.ም እና ሚያዝያ 28 ቀን 2015 ዓ.ም ለቦርዱ ቀርቦ ቦርዱም ጥያቄውን መርምሮ በአዋጅ ቁጥር 1162 ዝባር 2011 መሰረት የቀድሞውን የፓርቲውን ህልውና መመለስ የሚያስችል የህግ ድንጋጌ የለም በማለት ግንቦት 4 ቀን 2015 ዓ.ም ወስኗል። ውሳኔውንም በወቅቱ አሳውቋል። በሌላ በኩል አዋጅ ቁጥር 1162 ዝባር 2011ን ያሻሻለው አዋጅ ቁጥር 1332 ዝባር 2016 በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀድሞውን ህልውና መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሚ የቀረበለትን ህጋዊ ሰውነትን ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም። ሁለተኛ፣ በአዋጅ ቁጥር 1162 ዝባር 2011 ማሻሻያ አዋጅ ቁጥር 1332 ዝባር 2016 አንቀጽ 2 1 የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ላይ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ እንደሚችል ተደንግጓል።
በዚሁም መሰረት የፍትህ ሚኒስቴር በማሻሻያ አዋጅ ቁጥር 1332/2016 አንቀጽ 2(1) መሰረት ሰኔ 17 2016 ዓ.ም በቁጥር ፍትህ ሚኒስቴር 1/1345 ለኢትዮጵያ ብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት ኃይልን መሰረት ያደረገ የአመፅ ተግባሩን በማቆም ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ የተስማማ መሆኑን በመጥቀስ በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ ቁጥር 1332/2016 አንቀጽ 2(1) መሰረት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ማረጋገጫ ለቦርዱ ሰጥቷል። በተጨማሪ ህወሓት ካቀረበው ማመልከቻ ጋር በተሻሻለው አዋጅ ቁጥር 1332/2016 አንቀጽ 2(2) ላይ የተዘረዘሩት የፖለቲካ ፓርቲ ፕሮግራም፣ መተዳደሪያ ደንብ፣ የፓርቲ ኃላፊዎች ስምና ፊርማን የያዘ ሰነድ አቅርቧል። በመሆኑም የፍትህ ሚኒስቴር የሰጠውን ማረጋገጫና ህወሓት ያቀረባቸውን ከላይ የተገለጹትን ሰነዶች መሰረት በማድረግ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ቦርዱ ወስኗል። የሚሰጠውም የህጋዊ ሰውነት ማረጋገጫ በአዋጅ ቁጥር 1332/2016 ላይ በተደነገገው መሰረት በልዩ ሁኔታ የሚል ቃል ያለበት ሆኖ እንዲዘጋጅ ቦርዱ ወስኗል። ሶስተኛ፣ ቦርዱም በአዋጅ ቁጥር 1332/2016 አንቀጽ 3 መሰረት ይህ በልዩ ሁኔታ የመመዝገብ ውሳኔን የያዘው ደብዳቤ ለፓርቲው ከደረሰው ቀን ጀምሮ ባሉት 6 ወራቶች ውስጥ ፓርቲው የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ እንዲደረግ፣ በዚህ ጉባኤ መተዳደሪያ ደንቡን እንዲያጸድቅ፣ አመራሮቹን እንዲያስመርጥ ቦርዱ ወስኗል። የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤ ከማድረጉ 21 ቀናት በፊት የጠቅላላ ጉባኤ የሚያደርግበትን ቀን ለቦርዱ ማሳወቅ አለበት። አራተኛ፣ ጠቅላላ ጉባኤው በቦርዱ ከጸደቀ በኋላ ባሉት የ1 ዓመት ከ6 ወራት ውስጥ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆን አለመሆኑ በአዋጅ ቁጥር 1332/2016 አንቀጽ 3 መሰረት ክትትል የሚያደርግ መሆኑን ቦርዱ ወስኗል። አምስተኛ፣ በመጨረሻም ቦርዱ የሰጠውን ውሳኔ የሚገልጽ ሁለት ገጽ ነሐሴ 3 ቀን 2016 ዓ.ም በቁጥር አ 1162/11/15 180 የተጻፈ ደብዳቤና በልዩ ሁኔታ እንደ ፖለቲካ ፓርቲ ስለመመዝገቡ የተሰጠው የህጋዊ ሰውነት ማረጋገጫ ሰርተፍኬት ለህወሓት እንዲደርሰው ተደርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ።
ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ እየደረሰ የሚገኘውን ኢቲቪ አመሻሽን ነው እየተከታተላችሁ የምትገኙት። ኢቲቪ አመሻሽ በአጀንዳ ዜናው ደግሞ የዘንድሮውን የመኸር እርሻ ጉዳይ የሚዳስስ ነው የሚሆነው። ወቅቱ ክረምት ነው ለኢትዮጵያ። እንግዲህ የክረምቱ ጊዜ በያላችሁበት ሁላችሁ እንዴት ይዟችኋል ብለን ኢቲቪ አመሻሻችን የአጀንዳ ጉዳዩን ያስቀድማል ማለት ነው። ለዚህ አጀንዳ ጉዳይ ደግሞ እንግዶችን ጋብዘናል። ለየት ባለ መልኩ ከአሁን በፊት አመራሩና አርሶ አደሩ የሚገናኘው ወይ መስክ ላይ ወይም ደግሞ በተለያዩ መድረኮች ነበር። ዛሬ እዚህ ስቱዲዮ በቀጥታ ይገናኛሉ። የግብርና ሚኒስትሩ ዶክተር ግርማ አመንቴ እዚህ ስቱዲዮ ነው የሚገኙት። በሌላ በኩል ደግሞ አርሶ አደር ደምስ አያሌው እንግዲህ ከቀያቸው ብዙ ኪሎ ሜትሮችን ተጉዘው እዚህ ስቱዲዮአችን ነው የሚገኙት። ከእሳቸው ጋር ቆይታ እናደርጋለን። ዶክተር ግርማ አመንቴም እንግዲህ በሚኒስቴር መስሪያ ቤቱ በኩል እየተከናወኑ ያሉ ጉዳዮችን በተመለከተ ተጨማሪ ማብራሪያዎችን ይሰጣሉ። ኢቲቪ የሁሉም ነው። አርሶ አደሩም፣ ምሁሩም፣ ተማሪውም፣ ነጋዴውም ሁሉም የህብረተሰብ ክፍል አጀንዳውን ሊያንቀሳቅስ የሚችልበትና የሚስተናገድበት የሚዲያ ተቋም ነው። አብራችሁን ሆነው
እንግዶቻችንን ከልብ አድርገን እናመሰግናለን። ለዚህ መነሻ የሆኑ እጃችን ላይ ያዝናቸውን ዘገባዎች ግን እናስቀድማለን። በሲዳማ ክልል በዘንድሮ የመኸር ወቅት ከ99 ሺህ ሄክታር በላይ ማሳን በምርት ለመሸፈን እየተሰራ መሆኑን የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል።
በክልሉ ምርትና ምርታማነትን ለማሳደግ በግብዓት አቅርቦትና የቴክኖሎጂ አጠቃቀም ላይ በትኩረት እየተሰራ መሆኑንም ቢሮው አስታውቋል። አስረሳ ወግሼ ተጨማሪ ይዟል።
በሲዳማ ክልል ለዘንድሮ የመኸር ስራ እንደየአካባቢው ተጨባጭ ሁኔታ በርካታ ዝግጅቶች እየተደረጉ ነው።
አሁን እዚህኛ በምንገኝበት በሰሜናዊ ሲዳማ ዞን ማልጋ ወረዳ ጉጉማ ቀበሌም እንግዲህ አርሶ አደሮች ለስንዴ፣ ገብስና ለተለያዩ ሰብሎች ማሳቸውን በዚህ መልኩ እያዘጋጁ ይገኛሉ።
አሁን የምዘራው ገብስ ነው። የገብስ ዝርያ ነው። ሶስተኛ አመቴ ነው በመካናይዝድ ሲሰራ። ከእርሻ እንትኑ መካናይዝዱ ያዋጣናል። ውጤቱም ላይ ጥሩ ያመጣ ነው በሱ ከሰራም በኋላ ነው።
በዚህኛው ማሳ ላይ ደግሞ እንደምትመለከቱት አርሶ አደሮች የዘር ስራቸውን እየከወኑ ይገኛሉ። በዋናነት ለግብርና ስራው የሚያስፈልጉ እንደ አፈር ማዳበሪያና ምርጥ ዘር አይነት ግብአቶችም በወቅቱ እንደቀረቡላቸው አርሶ አደሮች አስተያየታቸውን ለኢትዮጵያ ቴሌቪዥን ተናግረዋል።
ማዳበሪያውንም በወቅት ሰጥተውን፣ ስንዴውንም በወቅት ሰጥተውን፣ እኛም እነሱም ከኛ ጋር ሆኖ መድኃኒትም እየሰጡን የዋጋውንም የአረሜውንም እየተቆጣጠሩን በጣም ብዙ ብዙ ለውጥ አግኝተናል።
በክልሉ በመኸር ወቅት የስንዴና ገብስ ሰብሎች በስፋት በሚመረቱበት የማልጋ ወረዳ ዘንድሮ ከ4735 በላይ ሄክታር ማሳን በምርት ለመሸፈን እየተሰራ ነው።
በዚህ ዓመት በዋና ዋና ሰብል ወደ 4735 ሄክታር በዚህ ወቅት በምርት የሚሸፈን ሲሆን ይህም በዋና ዋና ሰብል በብዛት በቢራ ገብስ፣ በምግብ ገብስ፣ በስንዴ እንዲሁም በባቄላና አተር በአጠቃላይ በዚህ ዓመት የሚሸፍነው ምርት ወደ 180 ሺህ ኩንታል ለማግኘትና በዚህም ደግሞ ወደ 14 ሺህ የሚሆን አርሶ አደሮች ወደዚህ ስራ የሚገቡበት ሁኔታ ነው።
በሲዳማ ክልል ባለፈው የበልግ ወቅት ከ66 ሺህ ሄክታር በላይ ማሳን በሰብል መሸፈን የተቻለ ሲሆን አጋጥሞ የነበረው የዝናብ እጥረት የተጠበቀው ምርት እንዳይገኝ ምክንያት እንደሚሆን ይጠበቃል። በዚህኛው የመኸር ወቅትም ይህን ለማካካስ ልዩ ትኩረት ስለመሰጠቱ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ገልጸዋል።
መኸር ላይ እየሰራን ያለ ነው በዋናነት የሰብል ልማት ስራችን ነው። ከዚህ አንጻር በዋና ዋና ሰብሎች ከ98,461 ሄክታር በማልማት እስካሁን ባለው 99,000 ሄክታር ታርሷል።
በክልሉ ምርትና ምርታማነት ለማሳደግ የግብዓት አቅርቦት ላይ በልዩ ትኩረት ስለመሰራቱም ቢሮ አስታውቋል።
ከማዳበሪያ አቅርቦት ጋር እስካሁን ድረስ ያጋጠመን ችግር የለም። አሁን ላይ 54,000 ኩንታል ማዳበሪያ NPS እና ከ20,000 ኩንታል በላይ ማዳበሪያ ወደ ወረዳዎች ደርሷል።
በሲዳማ ክልል በዘንድሮ የግብርና ልማት ስራ ከ50 ሺህ ሄክታር በላይ ማሳን በሜካናይዜሽን ማልማት የተቻለ ሲሆን በቀጣይም በምርት አሰባሰብ ሂደት ብክነት እንዳይኖር ከወዲሁ ቴክኖሎጂን የማለማመድ ስራ እየተከናወነ እንደሆነ ተመላክቷል። ለኢቲቪ ዜና አስረሳ ወገሼ ሐዋሳም።
ኢቲቪ አመሻሽ እንደቀጠለ ነው። ዋነኛ ጉዳያችን ዛሬ የመኸር እርሻን የተመለከተ ነው የሚሆነው። በዚህ ጉዳይ ላይ የተለያዩ ጉዳዮችን እናነሳለን። እንግዲህ የግብርናው ዘርፍ የኢትዮጵያ ኢኮኖሚን ደጋፊ መሆኑ ይታወቃል። በተለይ ደግሞ በየዓመቱ ኢትዮጵያ ወደ ውጭ ከምትልካቸው አጠቃላይ ምርቶች ውስጥ 77% የሚሆነውን የሚሸፍነው የግብርናው ዘርፍ ነው። የመኸር እርሻ በተለይ በ2016 እና 17 ዓ.ም የነበረውን አፈጻጸም ስንመለከት 20.4 ሚሊዮን ሄክታር መሬት ለማረስ ተችሏል። ከዚህ ውስጥ ደግሞ 614 ሚሊዮን ኩንታል ምርት ለማግኘት ይጠበቃል ማለት ነው። በዚሁ በመኸር እርሻ በኩታ ገጠም 12.1 ሚሊዮን ሄክታር መሬትን ለማረስ ተችሏል። 401 ሚሊዮን ኩንታል ምርት ለመሰብሰብ ታቅዷል። እንግዲህ በኩታ ገጠም ሲታረስ ደግሞ የተለያዩ ምርቶችን በአንድ ቦታ ላይ ለማግኘት ያስችላል። የግብርናውን ዘርፍ ምርታማነት ለማሳደግ ታዲያ በመንግስትና በሌሎችም አካላት የተለያዩ ድጋፎች ይደረጋሉ። ከነዚህ ድጋፎች ውስጥ የግብአት አቅርቦት በዋናነት የሚጠቀስ ነው። የግብአት አቅርቦትን ስናነሳ ደግሞ ማዳበሪያና ምርጥ ዘር በተለይ ለአርሶ አደሩ ወሳኝ እንደሆነ ይታመናል። ይህንን ጉዳይ ታሳቢ አድርገን እዚህ ስቱዲዮ ካዘጋጀናቸው እንግዶቻችን ጋር ቆይታ እናደርጋለን። የግብርና ሚኒስትሩ ዶክተር ግርማ አመንቴን እናስቀድማለን። ዶክተር፣ እንግዲህ ቀደም ሲል እንደ አጠቃላይ በአገር አቀፍ ደረጃ በተለይ አሁን ባለንበት የመኸር ወቅት ያለው የእርሻ ሁኔታ ምን ይመስላል የሚለውን ነገር በጣም ባጭሩ ለተመልካቾቻችን መረጃ ለማጋራት ሞክረናል። የግብርና ሂደቱ ምን ይመስላል? በዚህ በመኸር ወቅት እንደ ሀገር ምን ያህል ተስፋ አለን የሚለውን እናንሳ።
በቅድሚያ ሁላችሁም እንኳን ደህና መጣችሁ።
እሺ፣ እናንተም እንኳን ደህና ቆያችሁ። እንግዲህ የዘንድሮ መኸር ቅድም እንደገለጽሽው 20.4 ሚሊዮን ሄክታር በመኸር ይታረሳል። አምና ያረስነው 17.5 ሚሊዮን ሄክታር ነው። ከመሬት አንጻር ወደ 2 ሚሊዮን በላይ ብልጫ አለው። አንዳንድ ቦታ ላይ መኸር ላይ በተጨማሪ ምርት ካነሱ በኋላ ሁለተኛ ሌላ ሰብል የሚዘሩበት አካባቢዎችም ታሳቢ ተደርጎ ማለት ነው። ግን ካምናው ቢያንስ ቢያንስ በ2 ሚሊዮን ሄክታር ጭማሪ አለው። ሌላው ቅድም እንደተጠቀሰው 12 ሚሊዮን ሄክታሩ ከዚህ ውስጥ በኩታ ገጠም እርሻ ነው የሚታረሰው። ይሄ አምና 8.6 ሚሊዮን አካባቢ ነው የነበረው። በጣም በከፍተኛ ሁኔታ አርሶ አደሮቻችን አብረው ተባብረው ተመሳሳይ ቴክኖሎጂ፣ ተመሳሳይ ምክር በልቶ ለማደር ብቻ ሳይሆን ለገበያና ለኢንዱስትሪ፣ ለኤክስፖርት ቅድም እንዳልሽው ለማምረት የዚህ የኩታ ገጠም እርሻ በጣም ትልቅ አስተዋጽኦ አለው። እንግዲህ ዘንድሮ ዝናቡም የተሻለ ከመሆኑ አንጻር ከአገባቡም ከ distribution ኑ ከዚህ ከ20.4 ሚሊዮን ሄክታር ውስጥ ወደ 18.3 ሚሊዮን ሄክታሩ ታርሶ ተዘጋጅቷል። እንግዲህ በተለያየ አገባብ ነው የሚገባውና የዘር ጊዜው ወደ 15.7 ሚሊዮን ሄክታሩ በዘር ተሸፍኗል። በቆሎ ሙሉ በሙሉ በዘር ተሸፍኗል። ስንዴና ጤፍ እየተዘራ ያለበት ሁኔታ ነው ያለው። በአጠቃላይ የዘንድሮ የመኸር ወቅት በጣም የተሻለ ነው። አምና ወደ 506 ሚሊዮን ኩንታል ነው ያመረትነው። ዘንድሮ ቅድም እንዳልሽ ወደ 614 ነው። የ100 ሚሊዮን ኩንታል ምርት ብልጫ ከዘንድሮ መኸር እንጠብቃለን ማለት ነው።
ወደ አርሶ አደር ደምስ እንለፍ። አርሶ አደር ደምስ እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
እንዴት ነው ሰውም ቀየውም ሰፈሩም ላሞቹም ሁሉ ሰላም ነው?
ሁሉ ሰላም ሰላም።
የት አካባቢ ነው የሚኖሩት?
እኔ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ሸራ ዲባንዲባ ቀበሌ ነው።
ዶክተርን ያውቋቸዋል?
በደንብ ነው የማውቀው።
የእነሱ ወረዳ ነው ስራ የጀመርኩት እኔ።
ደስ የሚል አጋጣሚ ነው።
በጣም የሚገርም ግጥምጥሞች ነው።
ጥያቄ ያሉት እንደው ለዶክተር ምናልባት የግብርና ሚኒስትር ናቸውና ሀሳብ አሉት?
አይ፣ ብዙም ሀሳብ የለኝም። እኔ ያው ሁሌ የማዳበሪያ እጥረት ይኖራል። ዘንድሮ ግን ከአምና የተሻለ ጥሩ ነው። ከዚህ ይበልጥ ከገበሬ store ማዳበሪያ መጥፋት የለበትም። እሱ ቢያስቡበት ነው የምለው።
ምን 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 ነገሮችን ነው በእናንተ አካባቢ ላይ የሚዘራው? የእርሶስ ማሳ እንደው ዘንድሮ እንደው እንዴት ነው ያለው?
በእኛ አካባቢ የሚዘራው ያው እኛ አካባቢ ለሁሉም ምቹ ነው። አካባቢያችን ወረዳችን ወይና ደጋ ነው። ጤፍም ለጤፍ ይመቻል፣ ለስንዴ ይመቻል፣ ለሽምብራ ይመቻል፣ ለአቮካዶ ይመቻል፣ ለቲማቲም ለሽንኩርት ይመቻል። በአሁኑ ጊዜ ግን ቲማቲምና ሽንኩርት በብዛት አንፈልግም። በበጋ ስንዴ በ irrigation በስንዴ እንሰራለን ማለት ነው።
ምን ያህል የእርሻ መሬት አለዎት? እንዴት ነው የእርሻ ሁኔታ ውስጥ አጠቃላይ ከብቶች አሉ? እንዴት እስኪ ቀዬውን እንደው ያስጎብኙን እስኪ ምንድን ነው የዘሩት?
እኔ ያው ያለኝ ይዞታም አነስተኛ ቢሆን በደንብ ይጠቀማለሁ። እርሻ እወዳለሁ። በእርሻ ነው ያደግኩት። ዶክተር ህማቃል በእርሻ ነው ያደግኩት። እርሻ በደንብ እሰራለሁ። በክራይም መልክ ተኮናትረን እንሰራለን። ግን በአሁኑ ወቅት ጤፍ በብዛት ዘርቻለሁ፣ ስንዴም ዘርቻለሁ። በብዛትም ባይሆን አንድ 4 ሄክታር ስንዴ ዘርቻለሁ። ወደ 10 ሄክታር ጤፍ ዘርቻለሁ። ያው ሌላውም ደግሞ ይህንን መኸር ከጨረስን የበጋ irrigation አለ። ስንዴ ማልማት፣ ስንዴ አሁን በበጋ ክረምት ከማረስ በጋ ማረስ ይሻላል። የበጋንም አቅደናል። አሁን በእቅድ ነው የምንመራው። ዘንድሮ በዚህ ክረምት ምን መስራት አለብኝ የምለው ከግብርና ባለሙያ ጋር ይነጋገራለሁ። እቅዴን አውቃለሁ። በእቅዴ የሚሰራውን ስራ እሰራለሁ ማለት ነው።
ዝናብ አሁን በደንብ እየዘነበ ነው የተለያዩ አካባቢዎች ላይ እና እንደው ጥሩ ነው። ይህንን ዝናብ እንዴት ነው የምታዩት?
በእኛ አካባቢ በጣም ጥሩ ዝናብ ነው የሚዘንበው፣ የእህል ዝናብ ነው። በአሁኑ ወቅት እርሻ ጨርሰናል። እኛ ጤፍም ዘርተን ጨርሰናል። የምንዘራ ጤፍም በክላስተር ነው። ምንም በዛ ውስጥ የሚዘራ እህል የለም። ጤፍ ብቻ ነው። የጤፍ ክላስተር ውስጥ አንድ ቀን ነው የምንዘራው። አንድ አይነት ጤፍ ነው የምንዘራው። ምርጥ ዘር ነው የምንዘራው። ስንዴም እንደሆነ በስንዴም እንደዛው ምርጥ ዘር ነው የምንዘራው። አንድ ክላስተር ውስጥ ነው የምንዘራው። አንድ ቀን ነው የምንዘራው። ስለዚህ ያው በሉሜ ወረዳ ይታወቃል በምርት።
በስንዴ ምርት ነው የሚታወቀው ያ አካባቢ።
በጤፍም በስንዴ ምርት ይታወቃል። በሁለቱም ይታወቃል። ወደፊት እንግዲህ እግዚአብሔር በአሁኑ ጥሩ አድርጎ ጥሩ ዝናብ እየዘነበ ነው። በዚህ ከቀጠለ ጥሩ ምርት እናገኛለን ብለን ነው የምናስብ።
ዶክተር፣ እስኪ ወደ እርስዎ እንመለስ። ቀደም ሲል ሲነግሩን ነበር ስራም የጀመሩት እነሱ ወረዳ ነው። ስለዚህ አካባቢው በደንብ ነው የሚያውቁት። ቀደም ሲል አርሶ አደሩ የሚያነሱት ነገር አለ። የግብዓት አቅርቦትን በተመለከተ ዘንድሮ ጥሩ ነው ብለዋል። አጠቃላይ በሀገር አቀፍ ደረጃ የስርጭት ሁኔታው ምንድን ነው የሚመስለው የግብዓት አቅርቦቱ?
መልካም፣ እንግዲህ የሉሜ ወረዳ ሸራ ዲባንዲባ ቀበሌ ሞዴል ቀበሌ ነች። እኔ ስራ ስጀምር ጤፍ ነው በብዛት የሚዘሩት፣ በጤፍ የሚታወቅ እና ሰው መንገድ ላይ ሲሄድ ጤፍ ገዝቶ የሚሄድበት ቀበሌ ነው። አስፋልት ዳር ናቸው። ስንዴ ጨምረዋል። አሁን በጣም በሚገርም ሁኔታ አሁን ደግሞ አቮካዶ ባለፉት 4ና 5 ዓመታት አቮካዶ እየቀየሩ ነው መሬታቸውን። አቮካዶ ኤክስፖርት የሚያደርግ ቀበሌ ነው። አሁን ባለፈው Green Legacy ፕሮግራም ውስጥ አቮካዶ አምርቶ እስከ ኤክስፖርት ድረስ በማህበር ተደራጅቶ አቶ ደምሴና ወንድሞቹ ማሳቸው ጋር ብትሄዱ አቮካዶ ታገኛላችሁ ማለት ነው። ከግብዓት አንጻር እንግዲህ ባለፈው ዓመት አርሶ አደሮቻችን የግብዓት በተለይ የማዳበሪያን እንደ ጥያቄ ሲያነሱ ነበረ። እኔም እዚህ ስቱዲዮም ጭምር መጥቼ በተለያዩ ፕሮግራሞች ላይ ይህን ችግር መፍታት እንዳለብን ተነጋግረናል። ዘንድሮ ማዳበሪያ አንድ በመጠን በኢትዮጵያ ታሪክ 20 ሚሊዮን ኩንታል ማዳበሪያ ነው የገዛነው። መግዛት ብቻ አይደለም፣ ለመስኖ ቀድሞ የሚያስፈልገውን ለመስኖ፣ ለበልግ የሚያስፈልገውን ለበልግ፣ ለመኸር የሚያስፈልገውን ለመኸር ጊዜውን ጠብቆ እንዲገባ የተሰራበት ሁኔታ አለ። እስከ ዛሬ ቀን ድረስ 18.1 ሚሊዮን ኩንታል ማዳበሪያ ወደ ክልሎች ተጭኗል። ከዚህ ከተጫነውና ክልሎች ጋር ከደረሰው 18.1 ሚሊዮን ኩንታል ውስጥ ወደ 83% አርሶ አደር እጅ ደርሷል። ይሄ በጣም ትልቅ progress ነው። አሁን የቀረውም ራሱ ማዳበሪያ ለዘር ጊዜ የሚጠቀሙት ማዳበሪያ አለ። ቀጥሎ ዩሪያን ብትወስዱ ለ top dressing ከወር በኋላ ስለሚጠቀሙ በእጃቸው ላይ ያለ ነውና በየወቅቱ ታሳቢ ተደርጎ የመጣ ስለሆነ ማዳበሪያ store ሳይቆይ ቀጥታ ወደ አርሶ አደሩ እንዲደርስ የተደረገበት ሁኔታና ስርጭቱንም የምንከታተልበት ሁኔታ ነው ያለው። ከክትትል አንጻር every week በየሳምንቱ ሰኞ ጠዋት ቢሮ ከመግባቴ በፊት 1 ሰዓት ላይ ሁሉንም የክልል አመራር በመኸር ስራ ላይ እንገመግማለን። የማዳበሪያ አቅርቦት በየ3 ቀኑ state ሚኒስትሯ ክልሎችን አግኝታ ትገመግማለች። የት ጋ እጥረት እንዳለ፣ የት ጋ ተጨማሪ ድጋፍ እንደሚያስፈልገን፣ በየቀኑ ከጅቡቲ የተጫኑ መኪናዎች ለየትኛው ክልል ምን ያክል መኪና በባቡር እንደተጫነ በየክልሉ መረጃ የምናገኝበት ሁኔታ አለ። ስለዚህ በጣም በተቀናጀ፣ በጣም በተደራጀ እና ክልሎች ጋር በተናበበ መልኩ ነው የዘንድሮ ግብዓት አቅርቦት እየቀረበ ያለበት ሁኔታና ስለዚህ ግብዓት በወቅቱ በመቅረቡ፣ ዝናብ በወቅቱ በመታረሱ፣ ሰፋ አድርገን ደግሞ በማረሳችን፣ ያውም ደግሞ ደምሴ እንዳለው በክላስተር ነው የምናርሰው፣ አንድ ዘር ነው የምንጠቀመው፣ ተመሳሳይ ምክር ነው የምንቀበለው ብሏል። ግብርናችን እንግዲህ ትንሽ ወደ መዋቅራዊ ሽግግር እየገባ ነው የምንልበት አንዱ ምክንያት አርሶ አደሩ ለመብላት ብቻ ሳይሆን ገበያን ታሳቢ አድርጎ በብዛት በጥራት ለማምረት የበቃበት ሁኔታ አለ። የአቶ ደምሴ ምክር ዘንድሮ በጊዜ አድርሳችሁናል፣ በሚቀጥለውም store ውስጥ ማዳበሪያ ማጣት የለብኝም ብለዋል። እሱን እንቀበላለን ማለት ነው።
ጥሩ ዶክተር፣ ወደ እርስዎ እንመለሳለን። ወደ አቶ ደምስ ደግሞ እንምጣ። ቀደም ሲል የተወሰኑ ሀሳቦችን እያነሱልን ነበረ። በተለይ በክላስተር ተደራጅታችሁ ከሌላውም አርሶ አደር ጋር በጋራ እንደምታለሙ እየሰማን ነበርና እንደው ይሄ በኩታ ገጠም የማረሱ ነገር ቀያችሁ ላይ ያለው እንቅስቃሴ ምርታማነትን ከመጨመር አንጻር ምን ያህል እንቅስቃሴ ታደርጋላችሁ? ድጋፍስ ይደረግላችኋል ወይ? በቴክኖሎጂ የማረሱ ልምድስ አለ ወይ?
በጣም ከ5 4 ዓመት ወደዚህ የግብርና ባለሙያ፣ የወረዳ ባለሙያ፣ የዞን ባለሙያ፣ የዞን ግብርናዎች በየማሳችን ውስጥ ነው የምለው። ለምንድን ነው ምርትና ምርታማነት መጨመር አለበት በሚሉት ሀሳቤ ምርት እንዲጨምር ከኛ ጋር ሲዘሩ የሚውሉት፣ ከኛ ጋር ነው ምክር የሚሰጡን። ያ በኩታ ገጠም ማረስ ማለት አንዱ ገበሬ ጎበዝ ገበሬ አለ፣ መካከለኛ ገበሬ አለ፣ ወደ ታችም አለው ገበሬ አለ። ሰው አንድ አይመጣጠንም። ስለዚህ ያም ከጎበዝ ገበሬ እንዲማር፣ በወቅቱ እንዲዘራ፣ በወቅቱ ያንን ሞዴል የሆነውን ገበሬ በማየት በደንብ እንዲሰራ ይጠቅማል ማለት ነው። ሌላው ደግሞ ምርቱ ሲደርስ በስንዴ በክላስተር ስለምንዘራ ምርቱ ከደረሰ በቀላሉ ኮምባይነር ይገባልናል። በሰው ኃይል አንቸገርም ማለት የሰው ጉልበት በጣም የለም፣ አሁን ውድ ተወዷል። ስለዚህ በማሽን መጠቀም ደግሞ ብዙ ተጠቃሚ ያረጋል። እህል አይበላሽም፣ ዝናብ አይመታም፣ ዝናብ አይደርስበትም። ቶሎ ብለን ወደ ቤታችን እናስገባለን ማለት ነው።
ዶክተር፣ እዚህ ላይ እንደሚጨምሩልን የግብርና ሜካናይዜሽንን ከማስፋፋትም አኳያ በሌላ በኩል ደግሞ ቴክኖሎጂ የፈጠራቸው ነገሮች አሉ። የአየር ትንበያው ወደ ፍጹማዊነት ወደ accuracy እየመጣ ነው የሚሉ አይነት ነገሮችም አሉ። የአየር ትንበያውን መሰረት አድርጎ አርሶ አደሩን በዛው ልክ ጥንቃቄዎችን እንዲያደርግ ከማድረግ አኳያ በእናንተ በኩል እየተሰሩ ያሉ ስራዎች ምንድን ነው የሚመስሉት? አጠቃላይ እንግዲህ አርሶ አደር ደምስን ጨምሮ ሌሎችም አርሶ አደሮች ሊከተሉት ቢገባ ይሄ መልካም ነው የሚሉት ነገር ምንድን ነው?
መልካም፣ ግብርናችን እንግዲህ አንዱ ከሚታማበት በበሬ ጫንቃ ላይ ያልወረደ ግብርና የሚል ነው። እውነቱን ለመናገር ባለፉት የለውጥ ዓመታት በመጀመሪያ ትልቅ የፖሊሲ እርምጃ ነው መንግስት የወሰደው። የመካናይዜሽንና የመስኖ እቃዎች በአጠቃላይ ከቀረጥ ነጻ ወደ ሀገር እንዲገቡ የተፈቀደበት ውሳኔ በጣም ትልቅ ሀገራዊ ውሳኔ ነው። እንደዛም ሆኖ ሁሉም አርሶ አደር በአንድ ጊዜ ትራክተር ገዝቶ ከፍሎ መግዛት ስለማይችል እንደገና ባንኮች አርሶ አደሩ 20 እና 30% ቆጥቦ ባንኮች 70 80% ብድር በማቅረብ እነዚህ የመካናይዜሽን ማሽነሪዎች ትራክተር፣ ኮምባይነር፣ የውሃ ፓምፖች አርሶ አደር ጋር ተደራሽ እንዲሆኑ የተሞከረበት ሁኔታ አለ። ግን በቂ አይደለም። ለምሳሌ የመካናይዜሽን status በአንድ indicator ብገልጽልህ ቅድም ካልኩት 20.4 ሚሊዮን ሄክታር ውስጥ አሁን ባለኝ መረጃ እስካሁን ወደ 18 ሚሊዮን አካባቢ ታርሷል ብያለሁ። በትራክተር የታረሰው 4.5 ሚሊዮን አካባቢ ነው። ይሄ ማለት ወደ 20% ያልዘለለ ማለት ነው። ስለዚህ ኢትዮጵያ አሁንም mechanize ማድረግ አለባት። አሁንም ተጨማሪ ትራክተሮች ያስፈልጓታል። ተጨማሪ ማሽነሪዎች ያስፈልጓታል። ይሄ እንደ ግብርና ሚኒስቴርም ያለን ግምገማ ከውጭ ምንዛሪ አቅርቦት ጋር ተያይዞ በበቂ መጠን እነዚህ ማሽነሪዎች አርሶ አደር ጋር ከማቅረብ አንጻር ጥረቶች አሉ። ወይም በስፋት መቀጠል አለብን ነው። አርሶ አደር ደምሴ እንደገለጸው፣ በቋንቋ እንደገለጸው፣ ለምሳሌ በእጅ ስታጨድና በኮምባይነር harvest ስናደርግ አንድ ጊዜ ይቆጥብልናል አለ፣ ምርት ብክነት ይቀንሳል አለ። Post harvest loss የምንለው ለምሳሌ በሰብሎች እስከ 30% ምርት ከተዘራ በኋላ ታጭዶ ጎተራ እስኪገባ ድረስ ይባክናል።
መካናይዜሽን አንድ ይሄንን ይቀንሳል። ሁለተኛ ቅድም ካልከው የሜትሮሎጂ መረጃ አንጻር ድሮ አርሶ አደሩ በበሬ ሲያርስ ዝናቡ ዘንቦ መሬቱ ርሶ አንድ ሁለት ሳምንት ካለፈ በኋላ ነው እርሻ የሚጀምረው። አሁን ግን በትራክተር ሲያርሱ ገና በደረቁ መሬታቸውን አዘጋጅተው ዝናብ ጠብ ሲል አርሶ አደሩ ወደ ዘር የሚገባበት ሁኔታን መካናይዜሽን እድል ፈጥረዋል። ስለዚህ ዝናብ እንደዘነበ የሚባክን ጊዜ ሳይኖር አስቀድሞ ዝግጅቱን ማሳ ዝግጅቱን አድርጎ የሚዘራበትና even ዝናብ እንኳን የተወሰነ ዘግይቶ እንኳን የመውጣት እድል ቢኖሮች እንኳን አሁን ባለው የአየር ንብረት ለውጥ መካናይዜሽን እሱን compensate እንዲያደርግ ያለችዋን የዝናብ ጊዜ እንዲጠቀሙ የሚያደርግበት ሁኔታ አለ። ስለዚህ ከዚህ አንጻር ያለው ትልቁ ነገር አርሶ አደሩ መካናይዜሽን መጠቀምን ለምዷል። ማሽኑን አምጡልን እያለ ነው። ከአቅርቦት አንጻር ተጨማሪ አቅርቦቶችን አገር ውስጥ ጭምር assemble ማድረግ አለብን ብለን ግብርና ሚኒስቴር በሚቀጥለው ሳምንት የግብርና ኢንቨስትመንትን በማበረታታትና አገር ውስጥ እነዚህ ማሽነሪዎች assemble እንዲደረጉ ገዝተን ስለማንችል፣ ከውጭ አቅርበን ስለማንችል በዚህ ላይ በስፋት ርብርብ ካደረግና ከደገፍን አሁን ያለንበት status በቂ አይደለም። ግን ልምዱ መጥቷል። አርሶ አደሩ ለምዷል። በጉልበት አጭደን አንችልም እያሉ ነው።
ወደ ኋላ መመለስ ትንሽ ይከብዳል
ይከብዳል እያሉ ነው። ሌላው ቅድም ያልኳችሁ 12 ሚሊዮን ሄክታር ነው በኩታ ገጠም ያደረግነው። ደምስ ምንድን ነው ያለው ቅድም cluster በማድረጋችን ኮምባይነር አንድ ላይ ለማምጣት ጠቅሞናል አለ። ድሮ ቢሆን አንዱ አርሶ አደር 1 ሄክታር ነው ያለው፣ ሌላው 2 ሄክታር ርቆ ነው ያለው። ተመሳሳይ አይደለም፣ በአንድ ጊዜ አይደርስም። አሁን 12 ሚሊዮን ሄክታር ኩታ ገጠም አድርገናል ማለት ለመካናይዜሽን demand እየፈጠረ ነው ማለት ነው። ግን 12 ሚሊዮን ሄክታር ኩታ ገጠም አድርገን በመካናይዜሽን ያረስነው 4.5 ነው ማለት በጣም ሰፊ መሬት በኩታ ገጠም ተቀናጅቶ መካናይዜሽን የሚፈልግ መሬት አለን ማለት ነው።
አቶ ደምስ፣ እስቲ በቀያችሁ አሁን በዚህ ዓመት የመኸር ወቅት ላይ ምን ያህል ምርት ትጠብቃላችሁ? ዝናቡ ጥሩ ነው ሲሉን ነበረ ቅድምና ጥሩ ምርት ይጠበቃል ተብሎ ይታሰባል። እንደው ከባለፈው ዓመት ጋር አነጻጽረው ዘንድሮ ምን ትጠብቃላችሁ? ጥሩ ምርት እንዲገኝስ የሰራችኋቸው ስራዎች እንዴት ይገለጻሉ? በተለይ ማሳን ከመንከባከብ ጀምሮ የተሰሩ ስራዎች ምን ይመስላል?
በእርግጥ ዘርቶ መግባት ብቻ ሳይሆን መሬቱ የሚፈልገው ነገር አለ። አሁን NPS ወይንም ዳፕ ዘርተናል። ጥቁር አፈርማ ማዳበሪያ ዘርተናል። ከአንድ ወር ከ21 ቀን ጀምሮ እስከ አንድ ወር ውስጥ ዩሪያ ማግኘት አለበት። በስርዓት ዩሪያ ይደረግበታል። ከዛን አልፎ ተርፎ መድኃኒት ብቻ ሳይሆን እንደ ኩትኳቶም ይጠቅመዋል፣ ይታረማል። ከታረመ በኋላ አንድ ገበሬ ጠዋትም ማታም ማሳ መሄድ አለበት፣ ማሳ ማየት አለበት። ምንድነው ሌላ ተባይ እንዳያጠቃ በጊዜ እንዲቆጣጠር ማሳውን ተቆጣጥሮ በደንብ ማሳውን ከጠበቀ እንደ ዘንድሮ ዝናብ እኔ በሄክታር ያው ድሮ 26 30 16 ነበረ የምናገኘው። ዘንድሮ 30 እስከ 40 እናገኛለን ጤፍ ብዬ ነው የምገምተው። ስንዴ እስከ 80 እናገኛለን ብዬ ነው የምገምተው።
ስለዚህ ለውጥ አለው ማለት ነው ከባለፈው ዓመት።
አቶ ደምሴ እንደዚህ የቴሌቪዥን ጣቢያ ውስጥ መጥተው ያውቃሉ?
መጀመሪያ ጊዜ ነው እዚህ መምጣት።
እንዴት አዩት?
ጥሩ ነው።
የመጀመሪያው ሳይመስል በደንብ ነው የሚያወሩት።
አይ መጀመሪያ ጊዜ
ለወትሮ እንግዲህ ጋዜጠኛው ነበር አርሶ አደሩ ደጅ የሚሄደው። አሁን እርስዎ ወደዚህ ስለመጡ አርሶ አደሩን ወክለው እንደ በጣም ደስ ይለናል። እንግዲህ የኢትዮጵያ ቴሌቪዥን በተለይ ከግብርና ጋር በተገናኘ በጣም ሰፊ ዘገባዎችን ጭምር ነው በየጊዜው የሚሰራውና በዚህ በኩል ሚዲያው እንደው ምን ይስራልን ይላሉ? የሚጠቁሙት ነገር ካለ በዚሁ ማጠቃለያ ማድረግ እንችላለን።
አይ በጣም ጥሩ ነው። በክላስተር ስንዘራ በክላስተር ዘርተን ሰብሉ በደንብ ሲይዝ እነ ዶክተር መጥቶ ሲጎበኙልን፣ የክልሉ መንግስታችን መጥቶ ሲጎበኙልን በጣም ደስታችን የላቀ ነው። ምንድነው እኛ የደከምንበትም የሰራንበትን ምርቱን ብቻዬን አልጠቀምም። ካመረትኩ በኋላ ወደ ገባ ማቅረብ አለብኝ። ገባ ካቀረብኩ አቅርቤ ያ በነጋዴም ቢሸጥ ለማህበር ማን ነው ለዩኒየንም ልሽጥ ሄዶ ሄዶ ለተጠቃሚ ነው የሚደርሰው። በተለይ በብዛት ካመረን የከተሜ ሰው አይቸገርም፣ ዋጋ አይጨመርበትም፣ ዋጋ ተመጣጣኝ ይሆናል።
እኛም ገበሬዎች ዋጋ በደንብ እንዲጨምር አንፈልግም። ለምንድን ነው? ወንድሞቻችን ነው የሚጠቀሙት። በደንብ ስናመርት ከተማም በላተኛም ይረጋጋል፣ አገሪቷም ትረጋጋለች ብዬ ነው።
ጥሩ።
ምርቱ ሲደርስ ኑና እሸት ብሉ እያላችሁ ነው።
እናንተም ቀጠሮ እየሰጠ ነው። በነገራችን ላይ መታችሁ ጎብኙልኝ እያሉ ነበር። ዶክተር፣ ምናልባት ቆይታችንን ከማጠናቀቃችን በፊት አንድ ነገር እናንሳ። በዚህ በ2016-17 የመኸር የእርሻ ወቅት ላይ የታቀደ ምርት አለ ለማግኘትና ያ እውን እንዲሆን ምንድን ነው መደረግ ያለበት የሚለውን ነገር በአጭሩ ጠቁሙልን።
ትልቁ ነገር ደምሴ ያለው አርሶ አደር ከማሳው መጥፋት የለበትም ያለው በጣም ትልቅ መልእክት ነው። መዝራት ብቻ በቂ አይደለም። ከተዘራ በኋላ የማሳ ክትትል ይደረጋል። ክትትሉን ተደርጎ ማረም ያስፈልጋል። ጸረ ተባይ ካሉ ለዛ ወስዶ ኬሚካል መርጨት ያስፈልጋል። Actually ይሄ የአርሶ አደሩ ስራ ነው። ቀጥሎ ያው አርሶ አደሩ አጠገብ ያሉ የልማት ሰራተኞችና የወረዳ ባለሙያዎች ሲዘራ ጭምር ሲከታተሉ እንደነበረ ማሳዎችን በመከታተል በተለይ እንደዚህ ትንሽ ዝናብ በሚበዛበት ጊዜ የተባይ መከሰትም ሊኖር ስለሚችል እሱን የመከታተልና ሪፖርት የማድረግ ያስፈልጋል። ኢትዮጵያ ከ crop protection ከእጽዋት ጥበቃ አንጻር ከየትኛውም ጊዜ በላይ ዝግጁ ነች። አሁን ግብርና ሚኒስቴር አምስት አውሮፕላኖች አሉት። እነዚህን አውሮፕላኖች በበቂ ሁኔታ ዝግጅት አድርገው የየትኛውም የተባይ ክስተቶች በሚኖሩበት ጊዜ ለአርሶ አደሩ ድጋፍ ለማድረግ በተለይ ደግሞ ተዛማች የሆኑ crop ኦችን ተባዮችን ለመከላከል ዝግጅቱ አለ። ስለዚህ ከአርሶ አደሩ ጀምሮ እስከ ላይ ያለው የግብርና ቤተሰብ ነው የምንለው እኛ በአጠቃላይ ማሳውን የመከታተል፣ የመደገፍ፣ ጸረ ተባይ ግብአቶችን የማቅረብ እና ምርቱ በሚደርስበት ጊዜ ደግሞ አርሶ አደሩ ምርቱን ለመሰብሰብ የሚያስፈልግባቸውን የመካናይዜሽን እቃዎች የማቅረብ ይጠበቅብናል። የእኛ ስራ ከመሬት ዝግጅት ምርቱ ተሰብስቦ ጎተራ እስኪገባበት ጊዜ ድረስ ያለው በሙሉ አንድ ላይ ነው መሰራት ያለበት። ተናቦ the whole value chain አንዱን part ሰርተን ሌላውን part ባንሰራ ምርት ብክነት post harvest loss የምንለው ያጋጥማልና አርሶ አደሩ ከማሳው አይጥፋ። የግብርና ቤተሰብ ባለሙያዎች በሙሉ ደግሞ ለአርሶ አደሩ ከግብርና ሚኒስቴርም ጨምሮ ድጋፍ እናደርጋለን። አርሶ አደር ደምሰው ጥሪ እንዳደረገው ደግሞ ምርቱ ወደ መስከረም ማሸት ሲጀምር ሂደን እንጎበኛለን፣ እሸት አብረን እንበላለን ማለት ነው።
የግብርና ሚኒስትር ዶክተር ግርማ አመንቴ ለሰጡን ሰፊ ማብራሪያ ከልብ ነው የምናመሰግነው። አርሶ አደር ደምስ እንግዲህ እዚህ ስቱዲዮአችን ድረስ ተገኝተው ደግሞ ብዙ ሀሳቦችን ነው ያነሱልን። ከልብ ነው የምናመሰግነው። ነገ ነው ወደ ትውልድ ቀዬዎት የሚሄዱት። ሁሉንም እናመሰግናለን።
በሰላም እንዲገቡ እንመኛለን። ዛሬ ብዙዎችን ወክለው ነው እዚህ የተገኙትና ያው ዶክተር ግርማም የሰጧቸው አስተያየቶች አሉ። ስለዚህ ሁሉንም ታሳቢ ያደረገ ይሆናል። እርስዎ ተወካይ ኖት። በሰላም ወደ ቀዮት እንዲመለሱ እንመኛለን። እናመሰግናለን።
እሺ፣ መልካም ጊዜ ይሁንላችሁ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
በሶስት ምዕራፎች ተከፋፍሎ ከእናንተ ጋር ለ180 ያህል ደቂቃዎች ቆይታ ያደረገው የአርብ ኢቲቪ አመሻሽ በልዩ ዝግጅት በልዩ አቀራረብ ነበረ ቆይታ ያደረገው። ተጠናቀቀ።
አብራችሁን ስለነበራችሁ ከልብ እናመሰግናለን። ዋና አዘጋጁ ተመስገን ሽፈራው እንዲሁም የኢቲቪ አመሻሽ አዘጋጅ ሰለሞን ጸጋይን ጨምሮ ዳይሬክተራችን እንዲሁም መላው የስርጭትና የስቱዲዮ ባለሙያዎች በሙሉ፣ ዳይሬክተራችን እውነት ነው እውነት ነው።
ዳይሬክተራችን ነው። አለው እያለ ነበር በውስጥ።
ካሜራማኖች ሁላችሁ ከልብ ነው የምናመሰግነው። አብራችሁ ለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በያላችሁበት መልካም ጊዜ ነው ላችሁ።